አላህ ሆይ የልዕልናም የንግስናም የፍርዱ ቀን ባለቤት አንተ ነህ። ካንተ በስተቀር በእውነት የሚገዙት አምላክ የለም። ለስልጣንህ ተጋሪ የለህም። የሰማይና የምድር ብቸኛ አስተናባሪ የፍርዱ ቀን ባለቤት አላህ ሆይ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ ውድ ተከታዮቼ ሰላም ሰላም ብያለሁ። ውድ ቤተሰቦቼ ሰላማችሁ በያላችሁበት ያላህ ሰላምና እዝነት አይለያችሁ እያልኩኝ አላህ ጥሩ ልቦና፣ ጥሩ ስነ ምግባር፣ ጥሩ አሳቢ እንዳደርገን አላህን እንለምነዋለን። አላህ ሆይ ካንተ በስተቀር በእውነት የሚገዙት አምላክ የለም። ለስልጣንህ ተጋሪ የለህም። የሰማይና የምድር ብቸኛ አስተናባሪ ነህ። የፍርድ ቀን ባለቤትም ነህ። አላህ ሆይ የምንወደውን የምስራች እንለምንሃለን። ደስታን የምናገኝበት ዘመን አምጣለን። ልባችን ባንተ ላይ የምንጸናበት ኢማን ለግሰን። ያረቢ ያረቢ ከምንሰማው ሁሉ አንተ ሰውረን። ያረብ ከይሩን ነገር አንተ ወፍቀን። ሀገራችንንም አንተ ሰላም አድርግልን። ለአንተ የገቡትን ቃል ከሚፈጽሙት ባሮችህ መካከል መድበን። ቃል ኪዳንህ አምነው ቃላቸውን ከሚጠብቁ፣ ለትእዛዝህ አድረው ከሚታዘዙህ፣ ከአንተ ዘንድ ያለውን ምሕረትና እዝነት ሁሌም ከሚከጅሉህ ባሮችህ መካከል አድርገን። ኢላሂ ሁሌም አክብረን አታዋርደን። አንተ በጣም መሃሪና ይቅር ባይነህና ይቅር በለን። ወንጀለኞቹ በበዙበት ዘመን ያረብ ወንጀለኛ አታድርገን። ልባችንን በጥሩ ነገር ሙላልን። ያረብ ሀገራችንንም አንተ ሰላም አድርግልን፣ ፍቅሩንም አድለን። እርስ በራሳችን የምንበላላ፣ የምንመቀኛኝ፣ የምንገዳደል አታድርገን። ያ ኢላሂ ዘመኑ ጥሩ ነው፣ እኛንን ክፎቹ ያረብ ከክፎቹ አትመድበን። ሁሌም አክብረን አታዋርደን። ያ ኢላሂ አንተ ወንጀል መሃሪ፣ የሰው ልጅ ፈጣሪ፣ የውስጥ አዋቂ የሆንክ ጌታ ሆይ ደስታንና ጤናን ለግሰን። አይኖቻችንና አካላችን በመልካም የምንገለገልበት አድርገን። ያ ኢላሂ መልካም ስራዎቻችንን ተቀበለን፣ መጨረሻችንንም አሳምርልን። ያ ረቢ መጨረሻ ሲያምር ነው። የጧት ጤዛ አታድርግብን። ያ ኢላሂ ልቦና ስጠን። አንተ የፈጠርከው ፍጡር ሁሉ ልቦና የሚያጣው በሰይጣን ስለሚገዛ ነው፣ ሰይጣንን ስለሚከተል ነው። ያ ረብ ያ ኢላሂ አንተ ልቦና ስጠን፣ አንተ ሰላሙን ለግሰን፣ አንተ የሰላሙ ጌታ ጌታችን ሆይ በህይወት ቆይተን ብዙ ነገሮችን ያደረግነው አንተ ይችን ቀን ትደርሳላችሁ ስላልከን ነው። ያ ረብ ረመዳን ደረሰ፣ ረመዳን አለፈ፣ ጾምን። አንተ ተቀባዩ ጌታ ደግሞ አንተ ተቀባይ ነህና ትቀበለናለህ። ያ ኢላሂ ለአንተ የሚገባህ ምስጋና ይድረስህ። ጌታችን አላህ ሆይ አገራችንን ሰላም አድርግልን። የሀገር ሰላም ከሁሉም ነገር ይበልጣል። ያ ረብ አንተ በዲናችን ላይ ጠንካሮች አድርገን፣ የሃይማኖት ልፍስፍስ አታድርገን። ያ ኢላሂ አንተ ከደጋጎች ባሮችህ ወፍቀን። ያ ረብ ያ ኢላሂ በዚች ባሳለፍነው ረመዳን ወንጀላችንን ሙሉ ለሙሉ ከተማርላቸው ከእሳት ቅጣትም ነጃ ካወጣሃቸው ባሮችህ መድበን። ያ ኢላሂ ያ ረቢ ሁሌም የምለምንህ ያ ረብ አንተ ጤናና ሰላምን ስጠን። ያ ረብ በህይወት ላሉትና ለሌሉት ምእመናን በሙሉ ምህረትን ለግሰህ የዚችን ዓለምና ከቀጣዩ ዓለም ፈተናም አንተ ጠብቀን። አላህ ሆይ ለምኑኝ እሰጣችኋለሁ ባልከው መሰረት ጉዳያችንን ሁሉ ወደ አንተ አቅርበናል። የጠየቅንህን ሁሉ ለግሰን፣ ነገራችንን ሁሉ ገር አድርግልን። ኢላሂ በፍቃድህ ታዝዘንህ ውለታው ያንተ ነው። በእውቀትህም አምፀንህ ማስረጃው ያንተ ነው።
ፈርደህብን የሰራነውን አመፅ ይቅር በለን። ኢላሂ፣ በባይታውርነታችን፣ በድህንነታችን፣ በአቅመቢስነታችን በሰፊው ማርታህን እና በመብቃቃትህ ይሁንብህ፣ እዘንልን፣ ይቅርታህንም ለግሰን። ያ ኢላሂ፣ ካንተ ሌላ አምላክ እንደሌለ በመመስከር አንተ ጋር ወደ በሆነው ነገር ይኸው ታዘንሃል። የምትጠላውን ሽርክ ርቀን በብቸኝነት አምልከንሃል። እባክህን በመካከሉ ያሉ አመጾች ይቅር በለን። አላህ ሆይ፣ ወደ አንተ አልቅሰን ተመልሰናል እና ከሰፊው ምሕረትህ አቋድሰን። በወንጀላችን ብዛት ከመጣህብን በላይ ነጃ አውጣን። ያ ረብ፣ በትክክለኛና በመልካም ነገሮች ላይ ሁሉ እንነሳሳ። ለእያንዳንዱ ለምንጠይቀው ጥያቄ መልሱን ቀላል አድርግልን። ከሁሉም አይነት ቅጣትህ ታደገን። ምርመራህ በበረታበት ወቅት ፊታቸው ከሚያበሩት አድርገን። ያ ኢላሂ፣ ለኸይር መቀመጣችን በመልካሞችና በምርጥ ወዳጆችህ አስጊጥልን። ዱዓችንን ሁሉ ተቀባይነት ያለው አድርግልን። ያ ረብ፣ አንተ በጣም ይቅር ባይ ነህ። ይቅር ባይነትህን ትወዳለህና ይቅር በለን። ያ ኢላሂ፣ አስታዋሾች ባስታወሱህ፣ አመስጋኞች ባመሰገኑህ ብዛት ቁጥር ልክ ምህረትህን እንለምናለን። ሰጋጆች በሰገዱት፣ አንተን በሚያለቁህ ባላቁህ ቁጥር ልክ ምህረትህን እንጠይቃለን። ያ ረብ፣ ወንጀላችን በዝቷል። በወንጀላችን ብዛት ልክ ምህረትን እስከናገኝ ድረስ ምህረትህን እንጠይቅሃለን። አላህ ሆይ ማረን። ውሏችንን፣ ምሽታችንን፣ ቀናችንን ምህረትህን የምናገኝበት አድርገን። ያ ኢላሂ፣ አላህ ሆይ፣ በድናችን ላይ የመጣብንን ፈተና አንሳልን። የምእመናንን ልቦናችን አስማማ። በሐቅ ላይ አንድነታችንን የሚጠናከርበት አድርገን። ድናችንን ከፍ ለማድረግ ያለፉ ያሉትን ሁሉ ከፍ አድርጋቸው። ድናችንን ለማዋረድ የሚጥሩትን ሁሉ አዋርዳቸው። በማንችለው ፈተና አትፈትንን። ያ ኢላሂ፣ ሙስሊሞች አድርገህ እንደፈጠርከን ሙስሊሞች እንደሆንን በተውሂድ ላይ ግደለን። መጨረሻችንን አሳምርልን፣ ከመጥፎ አሟሟትም ጠብቀን። ያ ኢላሂ፣ ለጋሹ ጌታ ሆይ፣ በልጅ ናፍቆት የሚሰቃዩ የምንሰቃይ ባለትዳሮችን ሷሊህ ልጆችን ወፍቃቸው። ትዳር ለሚመኙት ሁሉ መልካም ትዳርን ለግሳቸው። ያ ኢላሂ፣ በሕይወት ያሉ ወላጆቻችንን ረጅም ዕድሜ ከአፊያ ጋር ለግሳቸው። ሀቃቸውን ከማጓደል ጠብቀን። በሕይወት የሌሉ ወላጆችንም በሰፊው እዝነትህ አካባቸው። በልጅነታችን ኑሯቸው ምንም አልከለከሉንም። አንተም ጀነትን አትከልክላቸው። ያ ኢላሂ፣ በዚች ሰዓት በሀገራችንና በመላው ዓለም በጭንቀት ላይ ያሉ ባሮችህን ፈርጃቸው። ሀገራችንን ሰላም አድርግልን። ለድናችን ጠላት የሆኑትን አንተ መክትልን። በዚች ዓለም መልካሙን በመጪው ዓለምም ስኬትን ለግሰን። ያ ኢላሂ፣ ያ ረብ። ውድ እህቴ፣ ይሄ ሁሉ መከራና ይሄ ሁሉ ስቃይ ብዙ ነገሮችን አላህ ቁጣውን የሚያወርድብን ምናልባት በእኔ ባንቺ ሊሆን ይችላል። ሴት ልጅ ከስትር ጋር ሀያ አይናፋርነት ስታሟላ፣ ያ ኢላሂ፣ የውቦቹ ውብ የእንቆቹ እንቁ ምርጥ ጀዋሪ ነች። ያ ረብ፣ አንተ እህቶችንም አንተ ከሚሰሩት እኛ ከምንሰራው ጥፋትና በደል አንተ የላቅከው ጌታ አንተ ማረን። አንዲት ሴት ስትር ነች ሊባል የሚችለው ጅልባብ ለብሳ ስለታየች ብቻ አይደለም፣ ሀያ ስትላበስም ነው። ነገር ግን ጅልባብ ለብሰሽ ኒቃብን ለብሰሽ ሀያ ካልተላበሽ አቤት ጉድለትሽ፣ አቤት ክስረትሽ። እህቴ ሆይ ምናልባት ይሄ የመጣብን ነገር ዱዓችንን የማይቀበለን ነገር እኛ በምናደርገው ነገር ሊሆን ይችላል። ኒቃብ ለብሰሽ እጅሽን እስከ ክንድሽ ድረስ እየታየሽ ጣትሽን በማወራጨት ወንዶችን የሚስበውን ነገር ስታደርጊ ይህ አንዱ ለእኛ ክስረታችን ነው። እህቴ ጅልባብ ለበሽ ኒቃብ ለበሽ ሀያ የሚባል ነገር አለ። እሱን ስትላበሽ ነው ስትርነት ቁጥብነት ሲኖርሽ ነው። ፊትሽን ሸፍነሻል፣ መላው አካላትሽ ግን ቅርጻ ቅርጾ ይታያል። ለምን ይሄ ሁሉ? ምናልባት ይሄ የመጣብን ዘመን እኛ እያጨከን ነው፣ እኛ እየጨከንበት ነው ያለ ነው። በእኛ ሊሆን ይችላል። እስኪ ሁላችንም ራሳችንን እንፈትሽ። አላህ ዱዓችንን የሚቀበለን እኛ ስትሮች ስንሆን ነው። እኛ ያልሰማነውን ያላየነውን በሰው ላይ ስንፈርድ ያ አላህ ምን ያህል ቁጣ እንደሚያወርድብን አልገመትነውም፣ ግምትም ላይ አላስገባነውም። ለምን ቢባል አላየንም። ስለ ሰው ነው የምናወራው። ስለ ራሳችን ትተን እኮ ስለ ሰው እያወራን ነው ያለ ነው። እንዴት ነው ታዲያ አላህ ዱዓችንን የሚቀበለን? መልሰን እስቲግፋር እንዴ እያጠፉ ወንጀል እየሰሩ እኮ ንስሐ የሚባል ነገር የለም አይደል? እንደ ውዶች አላህም ደግሞ የሚቀለድበትም አይደለም። ሁሉን አዋቂ ነው። ሰውን ልንሸውድ እንችላለን፣ ቤተሰብ ልንሸውድ እንችላለን። አላህን ግን አንሸውደውም። ዱዓችንን የማይቀበለን ከቀን ወደ ቀን ግድያዎች የሚበዙት፣ የሀገር ሰላም የሚጠፋው፣ በዓለም ላይ የሚገኙ ማንኛውም የሃይማኖት ተከታይ እርስ በራሱ የሚበላለው የማን ችግር መስሎ ይታያችኋል? ይሄ የራሳችን ችግር ነው አይደል እንዴ? ውድ እህቶቼ ሁላችንም ባለን ዱዓ እያደረግን ጸሎት እያደረግን ውስጣችንን በኢማን ከሞላ ነው፣ አፋችንን ከመጥፎ ነገር ከቆጠብ ነው፣ እመኑኝ አላህ ዱዓችንን ይቀበለናል። አላህ ደግሞ ሁሉን ነገር ተቀባይ ጌታ ነው። መጥፎውንም ጥሩንም ሁሉንም ይቀበላል። ምናልባት ግፋ ቢል ለተወሰነ ዓመት ይች እዚች ምድር ላይ ሊያስደስት ይችላል። ግን እስከ ዘላለማዊ የሚያስለቅስ ተጠያቂ የሚያደርግ ሁሌም እሳት አለ። ያንን ነገር እናስታውስ፣ ያንን ነገር እናስታውስ። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየታችሁን በታች በ comment ስር አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝዝት ይበልልኝ። ባላችሁበት ሰላማችሁ ይብዛ። ሀገራችን አላህ ሰላም ያደርግልን። እሱ የሰላሙ ጌታ። ሁላችሁም በዱዓ በጸሎት ሁላችንም ዱዓ እናድርግ። ሰላሙን ያምጣልን፣